የትንሣኤ መታሰቢያ በዓል በሰላም አደረሳችሁ ማለት እንፈልጋለን። በዚህ ሰዓትም በሀገራችን የተከወኑ ከበዓሉ ጋር የተገናኙ የሚሆን ያልተገናኙ አዳዲስ መረጃዎችን ይዘንላችሁ መጥተናል። በአዲስ አበባ ስቴዲየም በህብረቱ አማካኝነት ልዩ መሰናዶ ተከናውኗል። በሌላ በኩል በተቀባይ እግዚአብሔር ቃል አማካኝነት ተከፍሏል የተሰኘ መሰናዶ ተከውነዋል። እነዚህና ሌሎች መረጃዎችን በዝርዝር ነግራችኋል። እናንተም እስከ መረጃው ፍጻሜ በመቆየት አዳዲስ መረጃዎች እንድትከታተሉ ጋበዝናችሁ። አሁን በቀጥታ ወደ መረጃዎቹ እንለፍ። ቀዳሚ አድርገን የምንነግራችሁ መረጃ በአዲስ አበባ ስቴዲየም ስለተከናወነው መሰናዶ ይሆናል። የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት የ2014 ዓ.ም. የኢየሱስ ክርስቶስ የትንሣኤ መታሰቢያ በዓልን ምክንያት በማድረግ በአዲስ አበባ ስቴዲየም ያዘጋጀው የጸሎትና የምልጃ መርሃ ግብር ተካሂደዋል። የተለያዩ መንፈሳዊ ዝማሬዎች በተለያዩ ዘማሪያን በቀረቡበት በዚህ መርሃ ግብር ላይ የህብረቱ ፕሬዝዳንት መጋቢ ጻዲቁ አብዶ የወንጌሉ ዋነኛ እምብርት የክርስቶስ ሞት፣ መቀበርና በሶስተኛው ቀን መነሳት መሆኑን ከመልእክት ጠቅሰው በትንሣኤውም አድመኝነት፣ ቅናት፣ በቀል፣ ጥላቻና ቂም መወገዱን በመግለጽ በዚህ የትንሣኤ መንገድ መመላለስ እንደሚገባ አሳስበዋል። መጋቢ ጻዲቁ አክለው ትንሣኤ መከራን፣ ተስፋ አስቆራጭ ሁኔታን፣ ጨለማን ተሻግሮ ወደ አዲስ የሚደነቅ ብርሃን መግባትን፣ በአሸናፊነት መወጣትን የሚያመለክት የድል ብስራት ነው ያሉ ሲሆን ክርስቶስ አምላክ ሆኖ ሳለ የሞተ ኃጢአት ወይም በደል ተገኝቶበት ሳይሆን ለሰው ልጆች ሁሉ ፍቅር ሲል ነው። በዚህ ታላቅ የፍቅር ተምሳሌት ማሰብና መቀጠል አለብን ብለዋል። በዝግጅቱ ላይ በክብር እንግድነት የተገኙት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የመልካም ምኞት መግለጫ ካስተላለፉ በኋላ ትንሣኤ መከራና ተስፋ መቁረጥን በአሸናፊነት መወጣትን የሚያመለክት የድል በዓል እንደሆነ ገልጸው የትንሣኤ መንገድ የፍቅር መስዋዕትነት ዋጋ የሚጠይቅ እንደመሆኑ ለመጪው ትውልድም ትንሣኤ ይሆን ዘንድ በተመሳሳይ ጎዳና ማለፍ ከእያንዳንዳችን ይጠበቃል። እርስ በራስ ለመቀራረብ፣ ለመመካከርና ልብ ለልብ ተገናኝቶ የሌሎችን ሕመም ለመታመም የትንሣኤውን ልብ ይጠይቃል። ያኔ ጥረታችንና ድካማችን ውጤታማ ይሆናል በማለት ተናግረዋል። በትንሹ ፍቅርን በማካፈል ሁሉን ሰው ሳናዳላ በእኩል ዓይን በመመልከት በፍትሐዊነት በማገልገል በይቅር ባይነት ብንበደል እንኳን በምህረት በማለፍ ሌሎችን በመውደድ የትንሣኤ ትርጉም በተግባር እንቀይር ብለዋል። አክለውም እኛ ኢትዮጵያውያን በመካሰስና ጣት በመጠቋቋም ተራርቀን ተነጣጥለን ልናሸንፍ አንችልም። አንዱ ተጎድቶ ሌሎቻችን ልንጠቀም አንችልም። አንዱ አዝኖ ሌሎቻችን ልንደሰት አንችልም። ልክ እንደ አንድ ቤተሰብ የጋራ ጉዳዮቻችን፣ ጥቅሞቻችን የተሳሰሩ ስለሆኑ ተከባብረን እየተሳሰብን ተከባብረን በጋራ እንስራ ብለዋል። የጥንቷ ቤተ ክርስቲያን የክርስቶስ ትንሣኤ በታላቅ ግለት ታውጅ እንደነበር በመግለጥ መልእክታቸውን የጀመሩት መጋቢ ጌቱ አያሌው የኢየሱስ ክርስቶስ ትንሣኤ በጥያቄ ለተሞሉ ልቦች ምላሽ እንደሰጠ ዛሬም በማናቸውም ሁኔታ በግል፣ በቤተሰብና በሀገር ደረጃ ለሚያስጨንቁን ጉዳዮች ሞትን ድል የነሳውን ሕያው የሆነውን ጌታ ትንሣኤ ይሰጠናል። ሆኖም ወደ እርሱ ለመቅረብና በፊቱ ለመቆም አቅም እንድናገኝ ወደ ቃሉ መመለስና ፊቱን በጸሎት መፈለግ መማር ይኖርብናል። ያን ጊዜ ልቦናችን ይበራል፣ አእምሯችን ይከፈታል፣ ሸክማችን ይራገፋል። በጥያቄ የተሞላ ልብና በጥያቄ የተሞላ አገር ይዘን መጓዛችን ያበቃል፣ ትንሣኤው ይሆንልናል ሲሉ ከእግዚአብሔር ቃል አካፍለዋል። በመጨረሻም እግዚአብሔር ፊቱን እንዲመልስልን፣ የሕዝባችን ሰቆቃ እንዲያነሳ፣ ጨለማውን ገፎ ብርሃንን እንዲያበራልን፣ ምድራችን እንዲፈውስ ጸሎት ተደርጓል። በተለያዩ ሃይማኖታዊ ስርዓቶችም በድምቀት ተከብሯል። መረጃውን ከአዲስ አበባ ከንቲባ ጽሕፈት ቤትና ከህብረቱ ያገኘነው ሲሆን ምስሎቹን ደግሞ ከሆሳና ቪዲዮና ፎቶ ፕሮዳክሽን ተዋስነው። አሁን በቀጥታ ወደ ጎንደር እናቅና። የጎንደር ወንጌላውያን ቤተ ክርስቲያናት ህብረት የዘንድሮ የትንሣኤ በዓል በአብዮት አደባባይ በተለያዩ ዝግጅቶች አከበረ። በዕለቱ የሰላም ምልክት የሆነችው እርግብ የማብረር ስነ ስርዓትም የተከወነ ሲሆን የህብረቱ ፕሬዝዳንት መጋቢ ኃይሌ አስፋው የእንኳን አደረሳችሁ መልእክት አስተላልፈዋል። መጋቢ ኃይሌ በመልእክታቸው አምላካችን እግዚአብሔር በአምሳሉ የሰራው ሰው በኃጢአት ወድቆ የገሃነም ፍርድ የሚፈረድበት ሆኖ ስለተገኘ አንድ ልጁ ኢየሱስ ክርስቶስን ከንጽሕት ድንግል ማርያም ተወልዶ ስለ ኃጢአታችን መከራ ተቀብሎ በመስቀል ላይ ሞቶ በሶስተኛው ቀን ተነስቶ አድርጓል። በመሆኑም በዛሬው ዕለት ሞትን ድል አድርጎ ለተነሳው ኢየሱስ ክርስቶስ ትንሣኤውን ለማወጅ ውዳሴና ክብር በመስጠት በዚህ ጉባኤ ልናመሰግነው ይገባል ሲሉ ለታዳሚዎች ገልጿል። በዓሉን በአንድነት ስናከብር የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤውን እንድናውጅ በሕገ መንግስቱ የተረጋገጠው የእምነት ነጻነትና እኩልነት በተግባር በማረጋገጥ ምቹ ሁኔታ ለፈጠሩልን የጎንደር ከተማ አስተዳደርና ሌሎች አጋር አካላት ምስጋና አቅርበዋል። የጎንደር ከተማ ወንጌላውያን አብያተ ክርስቲያናት ህብረት ከዋናው የወንጌል ተልእኮ በተጨማሪ ለሀገር እድገትና ጥቅም የሚያግዙ ስራዎችን እያከናወነ መሆኑ ገልጸው ህብረቱ ካከናወናቸው ተግባራት መካከል በሀገራችን የተከሰተው የሰላም እጦት ለመፍታት ከመንግስት ጎን ሆኖ ሲሰራ መቆየቱንም ገልጸዋል።
ህብረቱ ከ2000 ዓ.ም ጀምሮ ኮምፓሽን ኢንተርናሽናል ከተባለ መንግስታዊ ያልሆነ ድርጅት ጋር በመተባበር ለ1500 ህጻናት ሙሉ ወጪ በመሸፈን እያስተማረ ሲሆን ለተማሪዎች በጥሩ ስነ ምግባር እንዲታነጹ የግብረ ገብ ትምህርት እንዲሰጥ እያደረገ መሆኑን ገልጸዋል። ህብረቱ በተለያዩ ምክንያት ጉዳት ደርሶባቸው ለሞት ሊዳረጉ የሚችሉ ወገኖችን ከሞት ለመታደግ ከሰሜን ጎንደር የደም ባንክ ጋር በመተባበር የደም ልገሳ እያደረገ መሆኑንም ገልጸዋል። በሀገራችን የተከሰተው ጦርነት ለተፈናቀሉ ወገኖች በጎንደር ከተማ ቀበሮ ሜዳ ለሚገኙ ተፈናቃዮች የ2.3 ሚሊዮን ብር ግምት ያለው ፍርኖ ዱቄትና የዘይት ድጋፍ ማድረግ መቻሉንም ገልጸዋል። በህብረቱ በጦርነት ምክንያት ተፈናቅለው በደባርቅ ከተማ ለሚገኙ ተፈናቃዮች በተመሳሳይ የ18.8 ሚሊዮን ብር ግምት ያለው የአልባሳት፣ የንጽህና መጠበቂያ፣ የቤት መገልገያ ቁሳቁሶች ለተፈናቃይ ወገኖች ድጋፍ ማድረግ መቻሉንም ተናግረዋል። እንዲሁ በዳባት ጭና ቀበሌ በጦርነት ለተፈናቀሉ ወገኖች የአልባሳት፣ የምግብ ድጋፍ ማድረግ መቻሉን ገልጸዋል። ህብረቱ ለህብረተሰቡ እያደረገ ያሉ አስተዋጽኦ አጠናክሮ እንደሚቀጥልም መጋቢ ኃይሌ ገልጸዋል። በመርሃ ግብሩ ላይ ክብር እንግዳ በመሆን የተገኙት የከተማው ክቡር ከንቲባ የጎንደር ወንጌላውያን ቤተክርስቲያናት ህብረት በከተማው እያከናወናቸው ያሉ የሰላምና የልማት ስራዎች አጠናክሮ እንዲቀጥል ጠይቀዋል። በበዓሉ ላይ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ዘውዱ ማለደቅ በክብር እንግድነት ተጋብዘው በበዓሉን በተመለከተ መልእክት አስተላልፈዋል። የጎንደር ወንጌላውያን ቤተክርስቲያናት ህብረት በከተማው በአካባቢው እየተካሄዱ ባሉት የሰላም ልማት ስራዎች እያበረከተ ያሉ አስተዋጽኦ ምስጋናቸውን አቅርበዋል። የጎንደር ከተማ ወንጌላውያን ቤተክርስቲያናት ህብረት ከዋናው የወንጌል ተልእኮ በተጨማሪ ለሀገር እድገትና ጥቅም የሚያግዙ ስራዎችን እያከናወነ መሆኑን ከንቲባው ገልጸዋል። ከንቲባው አክለው ህብረቱ በሚሊዮን የሚቆጠሩ ገንዘቦችን አውጥቶ በችግር ለሚገኙ ወገኖች ድጋፍ ማድረጉን አመስግነው ለማህበረሰቡ እያደረገ ያለው አስተዋጽኦ አጠናክረው እንዲቀጥል ጥሪ አቅርበዋል። በዕለቱ የወንጌላውያን እምነት ተከታዮች፣ ጥሪ የተደረገላቸው የጎንደርና የማዕከላዊ ጎንደር ዞን የስራ ኃላፊዎች እንዲሁም እንግዶች የተገኙ ሲሆን የተለያዩ ሃይማኖታዊ ስርዓቶችም በዕለቱ ተከናውኗል። መረጃውን ከጎንደር ከተማ ኮሚኒኬሽን ጽሕፈት ቤት ያገኘነው ሲሆን ምስሎቹን ደግሞ ከጎንደር ዩኒቨርሲቲ ክርስቲያን ተማሪዎች ህብረት የኔ ፌሎ ገጽ ተዋስ ነው። ሁለቱንም ከልብ እናመሰግናለን። አሁን በቀጥታ ወደ ሌሎች መረጃዎች እንለፍ። ውድ የክርስቲያን ዜና ቤተሰቦቻችን፣ የትንሳኤ በዓል በመላው ሀገሪቱ በተለያዩ ድምቀት መሰናዶ ተከብሮ እንደቆየ የሚጠቁሙ በርካታ ምስሎች ቢኖሩም በቂ መረጃ ባለመኖሩ ምክንያት ሁሉንም ባለማቅረባችን አስቀድመን ይቅርታ እንጠይቃለን። ሐረር፣ ድሬዳዋና ቢሾፍቱ እንዲሁ በድምቀት ከተከበረባቸው ከተሞች መካከል ጥቂቶቹ ናቸው። አሁን ግን በቀጥታ ወደ ሌሎች መረጃዎች እናልፋለን። በሌላ መረጃችን የተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን የፋሲካ በዓልን ምክንያት በማድረግ ተከፍሏል የተሰኘ መሰናዶ አከናውናለች። ይህ በየዓመቱ የሚከናወነው መሰናዶ ዘንድሮ ለአራተኛ ጊዜ የተከናወነ ሲሆን በመሰናዶ የወንጌል ስርጭትን ጨምሮ የደም ልገሳ መርሃ ግብር ተከናውኗል። የክርስቲያን ዜናም የደም ልገሳ መርሃ ግብሩ ላይ ተገኝተን የተከታተልን ሲሆን የቤተ ክርስቲያኑ ምዕመናንና ሌሎች ቅዱሳን የደም ልገሳ አድርገዋል። ምንም እንኳን ይህ መሰናዶ በዓሉን በማስመልከት የሚከወንና የክርስቶስን ትንሣኤ ለሰዎች የሚነገርበት ልዩ መሰናዶ ቢሆንም ቤተ ክርስቲያኒቱ በርካታ ስራዎችም እየሰራች እንደሆነ የነገረን በተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን የአባላት ህብረት መሪ የሆነው መጋቢ ደሳለኝ ጎበዜ ነው።
ይሄ አገልግሎት የምታያቸው ብቻ ሳይሆኑ በውስጥ ሌሎች ስራዎችም አሏቸው። ለምሳሌ የበጎ አድራጎት ስራዎች አሉት። በዚህ ዓመት ለምሳሌ ከ50 በላይ ለሚሆኑ ሰዎች እርዳታዎችን፣ ልገሳዎችን አድርገናል። ለኑሯቸው የሚያስፈልጋቸውን ነገር ሰጥተናል። ከመንግስት ጋር ለ3 ወር የምንቀልባቸው ሰዎች መንግስት ሰጥቶን ደግሞ ለነዚህ ለቀጣይ 3 ወራት ለእነሱም ቀለብ የምንሰጥበት ነው። ባለፈው ዓመት ለተቸገሩ ሰዎች ቤት የሰራንበት ነበር። ለአንድ ቤተሰብ አምስት ልጅ ላላት አንድ ሴት፣ ወላጅ ባለቤቷ ለሌለ ታማሚ ለሆነች ሴት ቤት ሰርተን አስረክበናል። ከዚህ በፊት በነበሩትም እንደዚሁ የተለያዩ ከጎዳና ላይ ያነሳናቸው ሰዎች አሉ። ትምህርት ያስጀመርናቸው አሉ። ኮንዶሚኒየም መንግስት ሰጥቷቸው ከፍለንላቸው የቤት ባለቤት ያደረግናቸው አሉ። በርካታ ስራዎችን እየሰራን ነው የምንገኘውና ወደፊትም ይህ አገልግሎት የራሱ ነገር ኖሮት፣ የራሱ ተቋም ኖሮት በስሩ የሚያስተዳድራቸው፣ የሚያስተምራቸው፣ የሚያሳድጋቸው ሰዎች ይኖሩታል ብለን እናስባለን። ለዛም ደግሞ ከቤተ ክርስቲያን ጋር በመሆን አስፈላጊውን ዝግጅት እያደረግን እንገኛለን።
መጋቢ ደሳለኝ ጎበዜ ከክርስቲያን ዜና ጋር በነበራቸው ቆይታ አሁን በሀገራችን ከፍተኛ የደም እጥረት ያለበት ሁኔታ በመሆኑ ምክንያት ክርስቲያኖች የእናቶችን ሕይወት ከመታደግ አንጻር ቤተ ክርስቲያን ትኩረት ሰጥታ ልትሰራ ይገባል ሲል መልእክቱን አስተላልፏል።
እኛ ይሄንን ሳምንት ስንጠቀም ይሄ የሚያዝያ ወቅት በሁለቱም በምድራችን ላይ ባሉ ትልልቅ እምነቶች የሙስሊምና የኦርቶዶክስ ቤተክርስቲያን በእምነት ስርዓታቸው ውስጥ የጾም ወቅታቸው እንደሆነ እናውቃለን።
ይሄኛ ወቅት ለእኛ ጥሩ እድል ነው ብለን ነው ያሰብነው እና በዚህ በጾም ወቅት እንደሚታወቀው ደም አይሰጡም። ጾም ላይ ስለሆኑ ያሉት እነሱ እምነታቸውም ያንን ነገር ስለማይፈቅድላቸው ደም አይሰጡም። መስጠት ቢፈልጉም በዚህ ሰዓት አይሰጡም። ስለዚህ በዚህ ወቅት በምድራችን ላይ ይሄ የደም እጥረት ከፍተኛ የሆነ ችግር እንደሆነ ዜናም እየሰማን ያለ ነው እና ለእኛ ለፕሮቴስታንት አማኞች ይሄ ምቹ አጋጣሚ ነው። ምክንያቱም የኦርቶዶክስም የሙስሊምም ተከታዮች በማንኛውም ጊዜ ደማቸውን ይሰጣሉ። እኛም በሌላ ጊዜ መስጠት የምንችልበት ሁኔታ ቢኖረንም በእንደዚህ አይነት ጊዜ እጥረት በሚሆንበት ጊዜ በዚህ በጾም ወቅት ላይ ግን ቤተ ክርስቲያን ተባብረን በእንደዚህ አይነት ሁኔታዎች ተቀናጅተን ብንሰራ መልካም ነው ብለን እናስባለን እና ለቀጣይም ይሄ ወቅት ተመልሶ ስለሚመጣ እንደ ቤተ ክርስቲያን የኛም ሀሳብ ሌሎች አብያተ ክርስቲያናቶችን በመሰብሰብ ጥሪ በማድረግ አብረን መስራት እናስባለን። እነሱም ደግሞ ባሉበት እንደዚህ አይነት ዝግጅት እያዘጋጁ ከቀይ መስቀል ጋር በመተባበር በምድራችን ላይ ያለውን ቀውስ ቢቀንሱ፣ ይህን የደም እጥረት ቢቀንሱ እናበረታታቸዋለን እና እንደ አማኝ ለእኛ ይሄ ምቹ አጋጣሚ ነው ብዬ ነው የማስበው። ወቅቶች ሁሉ ለእኛ የተመቻቹ ናቸው። እንዲህ አይነት ወቅቶች ደግሞ ይበልጥ እኛ አቅማችንን የምናሳይበት፣ ውስጣችን ያለውን ነገር ለሌላው የምናካፍልበት የተመቻቸ ጊዜ ነው ብዬ አስባለሁ እና ቤተክርስቲያን በዚህ አቅጣጫ እንድትሰራ አበረታታለሁ።
በስፍራው ደም በመለገስ ላይ ሳሉ ያገኘናቸውና የክርስቲያን ዜና ያናገራቸው በጎ ፈቃደኞች እንደገለጹልን ከሆነ ክርስቲያኖች ይህ ኃላፊነታችን እንደሆነ አስበን የእናቶችን ሕይወት ለመታደግ ደም ልንለግስ ይገባል ብለዋል።
ስሜ አቢጌል ዳንኤል እባላለሁ። ከ3 ከ4 ጊዜ በላይ ደም ሰጥቻለሁ። ግዴታችን ነው ብዬ ነው የማስበው። እንደ ክርስቲያን ጌታን እንደሚያውቅ ሰው ስናገር ግዴታችን ነው። ምክንያቱም ክርስቶስ ደሙ ራሱን አሳልፎ የሰጠን አሁን ፋሲካ ልናከብር ነው። ጌታችን ኢየሱስ ክርስቶስ ሞቶ የተነሳበት አይደል? ለእኛ የከፈለውን ዋጋ በዚህ እናያለን እና እኛ በዚች ባለን ምንም ገንዘባችንን በማይፈጅ አቅማችንን በማይፈጅ ባለን ነገር መስጠት ካልጀመረ ሌላውን ነገር እንዴት እናደርጋለን? ስለዚህ ይህን ማድረግ የምንችለው ገና ደም ስንሰጥ ነው። ስለዚህ መስጠት አለብን ብዬ አስባለሁ።
አብይ መኮንን እባላለሁ። ለሁለተኛ ጊዜ ነው የምለግሰው። ማለት እኛ ክርስቲያን ነን እና እንትን ነው መሆን ያለብን፣ አራያ ነው መሆን ያለብን ለሌሎችም ማለት ነው። ያው ክርስትና ማለት ለሌሎች መኖር ነው አይደለ? ስለዚህ ለሌሎች ባለን ነገር እያካፈልን በዓሉም ደግሞ ኢየሱስ ክርስቶስ ለእኛ ሕይወቱን ነፍሱን የሰጠበት ነውና እኛም ደግሞ ሀገራችን ላይ ለተዳቀነው ችግር የደም እጥረት በዚህ መልኩ መድረስ አለብን ብዬ አስባለሁ እኛ ክርስቲያኖች።
ስሜ ነጻነት የማነ ነው። የምለግሰው ለመጀመሪያ ጊዜ። እኔም በፊት ላይ አመለካከቴ ብዙም አልነበረም፣ ግን አሁን ደም መስጠት የሌላውንም ሰው ሕይወት ማትረፍ ስለሆነ በጣም ደስ የሚል ስሜት አለው። ስለዚህ ያው መስጠት አለባቸው፣ ሁሉም መተባበር አለባቸው እላለሁ።
ተከፍሏል በሚል መሰናዶ የደም ልገሳ እያደረገች የምትገኘው የተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን እያከናወነች ያለችው ተግባር ያመሰገኑት ደግሞ በብሔራዊ የደም ባንክ ሰራተኛ የሆኑት ሲስተር ከአምላክ በቀለ ናቸው። ሲስተር ከአምላክ ከክርስቲያን ዜና ጋር በነበራቸው ቆይታ በአሁኑ ሰዓት ህዝበ ክርስቲያኑና የሙስሊም ወንድሞች ጾም ላይ በመሆናቸው ምክንያት ከፍተኛ የደም እጥረት እንደተከሰተ ገልጸው ሁሉም ድጋፍ ሊያደርግ እንደሚገባ ተናግረዋል።
በአሁን ሰዓት ከመቼውም ጊዜ በተሻለ ሁኔታ ግንዛቤ አለው። ምክንያቱም በጥሩ ሁኔታ እየተሰራ ነው፣ ግንዛቤዎች ከደም ልገሳ ጋር ተያይዘው ማለት ነው። እና አሁንም ሰው awareness አለው እና ከዚህ በበለጠ ደግሞ ያው አንድ ሰው በጎ ፈቃደኛ መሆን ነው የሚጠበቅበት። ደም ለመለገስ መጀመሪያ መስፈርቱ በጎ ፈቃደኛ ነው መሆን ያለበት። ስለዚህ እኛ ጋር በሚመጣበት ጊዜ የተለያየ የጤና መጠይቅ አለ። ያንን መጠይቅ ፎርም ሞልቶ የተለያዩ check ተደርጎ ነው። ለምሳሌ ደም ግፊት፣ እንደዚሁ ደግሞ ሄሞግሎቢን እንደዚህ check ተደርጎ ነው። ከዛም በኋላ ከቻለ ነው ደም የሚለግሰው ማለት ነው። እና ያ ስለሆነ ያው መጀመሪያ በጎ ፈቃደኛ ነው ለደም ልገሳ የምንፈልገው ማለት ነው።
የተቀባይ እግዚአብሔር ቃል አገልግሎት ቤተ ክርስቲያን ባለፉት 4 ዓመታት ውስጥ ተከፍሏል በተሰኘ መሰናዶ ብቻ ለበርካታ ሰዎች የምስራቹን ቃል ያደረሰች ሲሆን ከወንጌል ስርጭት ባሻገር ሰፊ የማህበራዊ አገልግሎት ላይ እየተሳተፈች ትገኛለች። የክርስቲያን ዜና መረጃውን በስፍራው ተገኝተን አሰናዳ ነው። በመጨረሻም በቦሌ አማኑኤል ህብረት ቤተ ክርስቲያን ስለተከወነው ድንቅ ስራ እንንገራችሁ። የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሣኤ በዓልን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ከሚገኙ አቅመ ደካሞች፣ አካል ጉዳተኞችና ኑሯቸውን ጎዳና ላይ ካደረጉ ዜጎች ጋር አክብረዋል። የቦሌ አማኑኤል ህብረት ቤተ ክርስቲያን ላለፉት 11 ዓመታት አቅመ ደካሞችን የመደገፍና ኑሯቸውን የሚያሻሽሉበትን ሁኔታ ለመፍጠር ስትሰራ እንደቆየች የቤተ ክርስቲያኒቱ መሪ መጋቢ አመሉ ጌታ ተናግረዋል። መጋቢ አመሉ አክለው የዘንድሮ የትንሣኤ በዓል ምክንያት በማድረግ 450 ለሚሆኑ አቅመ ደካሞች የቅርጫ ስጋ የማከፋፈልና ቁጥራቸው 1000 የሆነ ኑሯቸውን በጎዳና ላይ ያደረጉ ወገኖች ደግሞ የማዕድ ማጋራት መሰናዶ ማከናወኑን ተናግረዋል። በኢትዮጵያ የመረዳዳትና የመተሳሰብ እሴት መሰረት ለተቸገሩ መድረስ እንደሚገባ መጋቢ አመሉ የተናገሩ ሲሆን፣ በአሁኑ በዓል ለአረጋውያን 18 የቅርጫ በሬዎችን እንዲሁም ሁለቱ ለጎዳና ልጆች ማዕድ እንደሆነ፣ በዚህም በአጠቃላይ 1 ሚሊዮን ገደማ የሚሆን ብር ወጪ እንደተደረገበት ተናግረው ክርስቲያኖች ለተቸገሩ ወገኖች ለመድረስ አጠንክረው መስራት እንደሚገባቸውም አሳስበዋል። በመርሃ ግብሩ ላይ የታደሙት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ዘመኑ ደሳለኝ የትንሳኤ በዓልን ምክንያት በማድረግ በርካታ ዜጎች ድጋፍ እንደተደረገላቸው ገልጸው ኢትዮጵያውያን ድጋፋቸውን አጠንክረው መቀጠል ይገባቸዋልም ብለዋል። ስራ አስፈጻሚው አክለው ቤተ ክርስቲያኒቱ በዓሉን አስመልክታ ላደረገችው ድጋፍም አመስግነው አቅመ ደካሞችን ከመደገፍ ባሻገር ክፍለ ከተማው መስራት ለሚችሉ አካላትም የስራ እድል እየፈጠረ እንደሆነም ተናግረዋል። የትንሳኤ በዓልን በምን መልኩ ከቤተሰቦቻችን ጋር እናሳልፋለን ብለን እየተጨነቅን ነበር ያሉት የቂርቆስ ክፍለ ከተማ ነዋሪዎች በቤተ ክርስቲያኒቱ በተደረገላቸው ድጋፍ በዓሉን እንደ ማንኛውም የህብረተሰቡ ክፍል በደስታ ለማክበር እንዳስቻላቸውም ተናግረዋል። ስለተደረገላቸው ድጋፍም ምስጋና አቅርበዋል። የቦሌ አማኑኤል ህብረት ቤተ ክርስቲያን በዓላት ሲመጡ ለማህበረሰቡ በዚህ መልክ ድጋፍ ከማድረግ ባሻገር በቋሚነት 175 ወላጅ አልባ ህጻናትንና 72 አረጋውያንን እየደገፈ እንደሆነ ያገኘነው መረጃ ያሳያል። የጽሁፉን መረጃ ከአዲስ ቲቪ፣ ምስሉን ደግሞ ከቤተ ክርስቲያኒቱ ያገኘነው። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ ቤተሰቦቻችን ለዚህ ሰዓት ልንነግራችሁ የመረጥናቸው መረጃዎች እነዚህን ይመስላሉ። መረጃዎቹን ከወደዳችኋቸው like ያድርጉ። በድጋሜ በአዳዲስ መረጃዎች ተመልሰን እስክንመጣ ሰላም።